የግብፁ ፕሬዝደንት አብዱልፈታህ አልሲሲ የሰሩት ስራ በራሳቸው ላይ ሲደገም ሊመለከቱ ነው። አልሲሲን ከመንበሩ አንስቶ ስልጣን ለመያዝ የተዘጋጀው ስውሩ የግብፅ ወታደራዊ ጁንታ በይፋ እንቅስቃሴ እንደጀመረ ተነግሯል። ህዝባዊ ቁጣውም ከገደብ ያለፈ ይመስላል። ዝምተኛውና ተናዳፊው እየተባለ የሚጠራው የወቅቱ የግብፁ መሪ አልሲሲ የግብፅ አብዮት ሰልቅጦ ሊበላው እየተዘጋጀ እየተጠበቀም ነው። ያኔ በ2013 የህዝብ ጥያቄን አልመለሰም በሚል ሰበብ በህዝብ የተመረጠውን የፕሬዝዳንት ሙርሲን መንግስት በመፈንቅለ መንግስት አስወግደው ወደ ስልጣን የመጡት አልሲሲ አሁን ይህ ታሪክ በራሳቸው ላይ ሲደገም ሊመለከቱ ግድ እየሆነባቸው ነው። የሀገሪቱ ዋና ዋና ጋዜጦችና ምሁራን በቁጣ ተነስቶባቸዋል። ያበላውን የሙርሲን እጅ ነክሶ በምዕራባውያን ከፍተኛ ድጋፍ ግብፅንና አረቡን ዓለም ለምዕራባውያን አሳልፎ የሰጠውና በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ሲገባ የሚታየው አልሲሲ አደገኛ እጣ ፋንታ እየጠበቀው ነው። አሁን የግብፅን ቤተ መንግስት አብደልን ለመቆጣጠር የተዘጋጀው ድብቁ ወታደራዊ ጁንታ በይፋ እንቅስቃሴ መጀመሩን እየተነገረ ባለበት ወቅት ህዝባዊ ቁጣው ከልክ አልፎ ልክ እንደ ባንግላዴሽ ተቃውሞ ለማካሄድ በዝግጅት ላይ ነው ተብሏል። ከዚህ በተጨማሪ ታዋቂ የግብፅ ጋዜጦችና ሚዲያዎች ስለ አስደንጋጩ የአልሲሲ መጨረሻ መረጃዎችን በማውጣት ላይ ተጠምደዋል። አልሲሲን የሚጠብቀው እጣ ፋንታ ምንድን ነው? የግብፅ ሚዲያዎችስ ያወጧቸው ሚስጥሮችስ? ፕሬዝደንት አልሲሲን የሚጠብቀው እጣ ፋንታና የግብፅ ሚዲያዎች ያወጧቸው ሚስጥሮችን ለመመልከት ወደድን። አብራችሁን ቆዩ። ይህም ዩሊያን ቲዩብ ነው።
After months of speculation, Army Chief Abdel Fattah al-Sisi has formally announced he's running for the presidency.
ሰኔ 26 2013 አርብ ማለዳ ነበር። ከተቃውሞ ብዙም ያላገገመችው ግብፅ ቀኑ ለአብዛኛው ሕዝብ የተለየ ባይሆንም ለአንድ ታዋቂ የመኮንን ግን በዚህ ቀን የሞት ሽረት የሚያደርግበት ቀን ነበር። ማርሻሉ በዚች አርብ ማለዳ እንደ ሙስሊሞች ወግ የተንቀሳቀሱት ወደ መስጂድ ለመጸለይ አልነበረም። ይልቁንም ከሌሎች ወታደራዊ መኮንኖችና ከፖለቲከኞች ጋር ለመነጋገር እንጂ። የወቅቱ የግብፅ ኢታማዦርና የመከላከያ ሚኒስተር ፊልድ ማርሻል አብዱልፈታህ አልሲሲ የባህር ኃይል መኮንኖች ክበብ ውስጥ ከእውቅ ፖለቲከኞች ጋር መነጋገራቸውን የወቅቱ የግብፁ ፕሬዝዳንት ሙርሲ በተለየ ጉዳይ ላይ መወያየታቸውን ለማወቅ አልታደሉም ነበር። በዚህም ምክንያት አምነው ባስቀመጡት ሰው ተበሉ ብቻ ሳይሆን መጨረሻቸው ቀዝቃዛ አጥንት በሚሰብር ወህኒ ቤት ተጥለው ሕይወታቸውን እዛው እስር ቤት አጥተዋል። በሰፈሩት ቁና መሰፈሩ አይቀር እንደሚባለው ሙርሲን በመፈንቅለ መንግስት እንዳስወገዱ ሁሉ ፕሬዝደንት አልሲሲን በተመሳሳይ እያሳደዱ ያሉ በግብጽ ምድር መፈጠራቸው ገሃድ እየወጣ ያለ ጉዳይ ነው። ከካይሮ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ የአልሲሲን መንግስት ገልብጦ አብደል ቤተ መንግስት ለመቆጣጠር የተዘጋጀው ድብቅ ወታደራዊ ጁንታ ቡድን በይፋ እንቅስቃሴ መጀመሩን እየተነገረ ባለበት ወቅት ህዝባዊ ቁጣ መጨመሩ እየተሰማ ነው። በመጡበት መንገድ ሊወገዱ ነው የሚለው ዜና በርካቶችን እያነጋገረ ያለ ሲሆን አብደን ቤተ መንግስት ውስጥም ከባድ ፍርሃት መፈጠሩን እየተነገረ ይገኛል። የግብፅን መከላከያ ሚኒስትርነትን ከጦር ኃይሎች ኢታማዦሮች ጋር ደርበው የያዙት አብዱል ፈታህ አልሲሲ በአውሮፓውያን አቆጣጠር 2014 ጀምሮ ያሰቡትን ሁሉ የተሳካላቸው መሪ ነበሩ። በዚያች አርብ ዕለት ወደ ባህር ኃይል መኮንኖች ክበብ ሲያቀኑ ማንም ክፉ አስበዋል ብለው አልጠረጠሯቸውም። እሳቸው ግን በድንገት ወታደሮቻቸውን የሀገሪቱን ብሔራዊ ቴሌቪዥን ጣቢያ እንዲቆጣጠሩና ቤተ መንግስቱንም ከበባ እንዲያደርጉ ካዘዙ በኋላ ፕሬዝደንት ሙርሲን ስልጣናቸውን በሰላም እንዲለቁ 48 ሰዓት ሰጥተዋቸው ነበር። ይህም ክስተት እሳቸው ለወራት ሲዘጋጁ የነበረውን መፈንቅለ መንግስት ወደ ተግባር የቀየሩበት ነበር። ፕሬዝደንት ሙርሲ ግን በሰዓቱ አሻፈረኝ ብለው በህዝብ የተመረጠ መንግስት መሪ መሆናቸውን በመግለጽ ያኔውን የጁንታ ሀሳብ ውድቅ አድርገውታል። ፕሬዝደንት ሙርሲ ግን ሰሚ አልነበራቸውም። የተቀመጠው 48 ሰዓት ሲሞላ አልሲሲ ወደ አብደል ቤተ መንግስት፣ ፕሬዝደንት ሙርሲ ወደ ማረሚያ ቤት ተጓዙ። የተሳካ መፈንቅለ መንግስትም በግብጽ በድጋሚ ተዋወቀ። በመቶዎች ሰላማዊ ሰልፈኞች የተገደሉበት፣ አስር ሺዎች የተገረፉበት፣ የተደበደቡና የታሰሩበት፣ ሚሊዮኖችም የጮሁለት፣ በአፍሪካና አረቡ ዓለም በአብነት ሊያዩት የቋመጡለት የፍትህ፣ የዲሞክራሲና የእኩልነት ተስፋ ተቀጨ። አሁን ደግሞ ራሳቸው አብዱልፈታህ አልሲሲ በቅርቡ ጊዜ ለግብጽ ያስተዋወቁት መፈንቅለ መንግስት በራሳቸው ላይ ያነጣጠረ ባለበት በዚህ ወቅት ኢትዮጵያ የህዳሴን ግድብ አጠናቃ ለምርቃት በምትሰናዳበት ጊዜ ቀነቀጠሮ መያዙን ነገሩን በእንቅርት ላይ ጆሮ ደግፍ አድርጎባቸዋል። በፈርዖኖቹ መናገሻ ግብጽ አሁን ነገሮች ሁሉ ከድጡ ወደ ማጡ እየሆነባቸው መምጣቱ በግልጽ እየታየ የመጣ ሲሆን በፕሬዝደንት አልሲሲ ላይ የተነሳው ቁጣ ከዕለት ወደ ዕለት እየተባባሰ ቤተ መንግስትን በኃይል ለመቆጣጠር ያለመ ህዝባዊ ትግል የተለኮሰ ሲሆን ልክ እሳቸው ከ13 ዓመት በፊት የህዝቡን ቁጣ መሰረት ያደረገ ወታደራዊ ጁንታ መፈንቅለ መንግስት ለማድረግ እየተዘጋጀ ነው ተብሏል። ከዚህም ሲያልፍ ሚዲያውና ስመጥር የሀገሪቱ ጋዜጠኞች በአደባባይ የፕሬዝዳንታቸውን ስም በመጥቀስ በሰላማዊ መንገድ ከስልጣን እንዲወርዱ መጠየቅን ዕለታዊ ስራ አድርገውታል። ላብነትም አንደኛው የግብጽ ጋዜጠኛ በአደባባይ እንዲህ ሲል ተደምጧል። በህዳሴ ግድብ ዙሪያ ሁሉም ነገር ያከተመለትና ያበቃለት ጉዳይ መሆኑን እንዲሁም አንድና አንድ አማራጭ ብቻ መቅረቱን ተናግረዋል። በተጨማሪም አልሲሲን ግድቡን መምታት የሚለውን አማራጭ እንዲረሳ፣ ይህንን ሲፈልግ ቡና ሲጠጣ ማውራት እንደሚችል ገልጾ አልሲሲም ቤተሰቦችን ሰብስቦ ቁጭ ብሎ ስለ ህዳሴው ግድብን መምታት መቃዠት አሊያም ማለም ትችላለህ በማለት በድፍረትና በአደባባይ ተናግረዋል።
Meet the demands of the masses of the people.
ግብፃውያን በራሳቸው አንደበት የህዳሴን ግድብ ጉዳይ እንዳከተመለት በምሬትም ቢሆን ማመን ጀምረዋል። ሌላኛው ታዋቂው የግብፅ ጋዜጠኛ አልሲሲ ኢትዮጵያ የምትሰራውን የህዳሴ ግድብ ያስቆምልኛል ብለህ የምትመላለስባቸው ሀገራት መፍትሄ አልሰጡህም። ስለዚህ እውነት ለመላው ግብፃውያን የምትጨነቁ ከሆነ፣ ስለ ህዝባችንም ግድ የሚላችሁ ከሆነ፣ ከልባችሁ ለህዝባችሁ ልትሰሩ ካሰባችሁ፣ ያንን መላው ግብፃውያን የአባይ ውሃ ደርቆባቸው ሰውን ሰውን የበላበት፣ ውሻና ድመትም ህይወታችንን ለማቆየት የበላንበት ጊዜ እንዲመጣ ካልፈለጋችሁ፣ እንዲሁም በነቢዩ ዮሴፍ ጊዜ የነበረውን አይነት ድርቅ ይመጣል ብላችሁ ከፈራችሁ፣ ይህንን አሻንጉሊት የሆነውን የአልሲሲ መንግስት ተነሱበትና ይህንን ለህዝብ የቀጣይ ጊዜ የማያስጨንቀውን መንግስት ገልብጡ የሚል እጅግ ድፍረት የተሞላበት ንግግርን ተናግሯል። የአረብ አብዮትንም ከእንደገናም እንዲቀጣጠል ጥሪውን አስተላልፏል። ይኸው ጋዜጠኛ ሲቀጥልም በ2015 ኢትዮጵያና ግብጽ መካከል የተደረሰውን ስምምነት አናውቀውም ማለት አለብን የሚል ንግግርም አክሎበታል። በዚህም መልኩ ካልሆነ ኢትዮጵያን ማስቆም እንደማይቻል አስረግጦ እየተናገረ ይገኛል። በአንድ ወቅት ጠቅላይ ሚኒስትር አብይ በሚገባ ተማርንበት ሲሉ የጠቀሱት አልሲሲን ፕሬዝደንት ሙርሲን በታቀደ ስሌት ከእርካቡም ከወንበሩም ገለል ያደረጉበት አጋጣሚ አስገራሚ ነበር። የወታደራዊ መፈንቅለ መንግስት ጥንስሱ የተጀመረው ሙርሲ ፕሬዝደንት ሆነው ከተመረጡ ከጥቂት ጊዜ በኋላ አዲስ ህገ መንግስት ጽፈው ማስተዋወቃቸውን ተከትሎ በተነሳው ተቃውሞ ጊዜ ነበር። ይህን ተቃውሞ ተከትሎም የግብጽ ጀነራሎች ከታዋቂ የግብጽ ፖለቲከኞች ቴልአቪቭ፣ ዋሽንግተን፣ ለንደን እና ቁጥራቸው ትንሽ የማይባሉ የአረብ ሀገራትን በአንድ ሙርሲን በሚቃወም ጎራ አሰልፈው ነበር ይባላል። ስማቸው እንዲጠቀስ ያልፈለጉ አንድ የቀድሞ የሙርሲ መንግስት ከፍተኛ ባለስልጣን በ2018 Middle East ለሚባል ሚዲያ በሰጡት መረጃ አልሲሲ ከታህሳስ 2012 ጀምሮ በየሳምንቱ ሐሙስ ማታ ወደ ባህር ኃይል መኮንኖች መዝናኛ ክበብ እንደሚሄድ ገልጸው በሰዓቱ ከነበሩ እውቅ ፖለቲከኞች ጋር በተደጋጋሚ መነጋገራቸው ፕሬዝደንት ሙርሲ ቢያውቁም የአልሲሲ ተደጋጋሚ ጉብኝት ምክንያት ተብሎ የተነገራቸው ከተቃዋሚዎች ጋር የነበረው አለመግባባት ለማስወገድ እየጣርኩኝ ነው የሚል ነበር። በሰዓቱም ፕሬዝደንቱ አብድልፈታህ አልሲሲን በጭራሽ አልጠረጠሩም፣ ለነብይነትም አልታደሉም። አልሲሲ መፈንቅለ መንግስቱ በተደረገበት ዕለት የግብፅ ሕዝብ በሰላማዊ መንገድ የሚያደርገውን ተቃውሞ እንደሚያከብር ቃል ገብቶ ነበር። ቃላቸው ግን ከቃልም አላለፈም። መፈንቅለ መንግስቱን የተቃወሙ በሺህ የሚቆጠሩ ሰልፈኞችን በአደባባይ አስገደሉ፣ አሳሰሩም። ከዚህም ሲብስ አስደፈሩ። የሙስሊም ወንድማማቾች ማህበር የመሪዎች ሀብትና የቴሌቪዥን ጣቢያን ጨምሮ በመንግስት ተወረሰ። የመብት ተሟጋቾች እንደሚሉት አልሲሲ ስልጣን ከያዙ ማግስት ጀምሮ በሺህ የሚቆጠሩ ሰዎች ተገለዋል። በመቶ የሚቆጠሩ ደብዛቸው ጠፍቷል። በ10,000 የሚቆጠሩ ታስረዋል። ተቃዋሚ political party፣ ሰብአዊ መብት ተሟጋች፣ ነፃ የመገናኛ ብዙሃን የሚባል ነገር በአልሲሲዋ ግብጽ ሐራም ሆኖ ተገኝቷል። መሐመድ ሙርሲም በወህኒ ቤት እንደማቀቁ ህይወታቸው አልፏል። ይህ በእንዲህ እንዳለ ኢትዮጵያ በተደጋጋሚ የውሃ ይገባኛል ጥያቄ የሚያነሱትን ግብጽና ሱዳንን በሚመጣው መስከረም ወር ላይ በሚመረቀው የህዳሴው ግድብ ምረቃ እንዲገኙ በግልጽ ጥያቄ አቅርባለች። የኢትዮጵያ ጠቅላይ ሚኒስትር የሱዳንንም ሆነ የግብፅን ጥቅም እንደማይጎዳ አረጋግጠው ፕሮጀክቱ ቀጠናዊ ትብብርና የተሻለ ዕድል የሚፈጥር እንጂ ግጭትን አያመጣም በማለት በተጨማሪም ኢትዮጵያ ድርድሩን ለመቀጠል ዝግጁ መሆኗን ገልጸዋል። በተቃራኒው የኢትዮጵያን ጠቅላይ ሚኒስትር አብይን ጥሪ ያልተቀበለችው ግብጽ ኢትዮጵያ ዓለም አቀፋዊ ገጽታዋን ለማሻሻል ያለመ የድርድር ጥሪዎች የምታቀርብ ሀገር እንጂ በእርግጥ እውነተኛ ድርድር ፈልጋ አይደለም ብላለች። 13 ዓመት የሞላው የግድቡ ድርድር ያልተሳካው አዲስ አበባ ያላት አናሳ ፍላጎት ነው በሚልም ክስ ጀምራለች።